ቪዲዮ ይሄ ነው፣ እስቲ እዩት።
Order. Order, please.
በቪዲዮ ላይ እንዳያችሁት አብዛኞቹ የዓለማችን መሪዎችና ተወካዮቻቸው ልክ የእስራኤሉ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ በ United Nation General Assembly ላይ ንግግር ለማድረግ ጥረት በሚያደርግበት ጊዜ ለቀውት ወጥተዋል። Almost በቃ ለወንበሩ ነው ንግግሩን ያደረገው ማለት ትችላላችሁ። Almost በጣም ጥቂት ሰው ነበሩ እና ንግግር ሲያደርግ ቅድምም ቪዲዮ ሰርቼላችኋለሁ። የጠቀሳቸው ነገሮች በጣም ብዙ ናቸው። በአጭሩ ግን አሁንም ልድገምላችሁ። ያው በመጀመሪያ እዚህ ልመጣ የቻልኩት የዓለም አቀፉ ማህበረሰብ በእስራኤል ላይ የስም ማጥፋት እንዲሁም ደግሞ እየወነጀለ ስለነበረ በዚህ ምክንያት ነው መጣው ብለው የተለያዩ ነገሮችን ሲጠቅሱ ነበር። በ October 7 በሐማስ የተፈጸመውን ጠቅሰው አሁን በእስራኤል ሐማስ ላይ የሚደርስበት ነገር ለ October ኡ 7 ማስታወሻ ይሆናሉ። እንዲሁም በአሁን ሰዓት የሊባኖሱ ሂዝቦላ እና እንዲሁም ደግሞ የሁቲው የየመኑ ሁቲ በእስራኤል ላይ ጥቃት ጀምረዋል። ስለዚህ እነሱን እናሸንፋቸዋለን፣ ጦርነቱም አይቆምም። እንደገና ደግሞ እስራኤልም ከኛ አትደበቅም አታመልጥም ብለው ከፍተኛ ማስጠንቀቂያ ሰጥተዋል። ኢራን ከዚህ በፊት እስራኤል ሙሉ ለሙሉ በሊባኖሱ ሂዝቦላ ላይ ወረራ የምታረግ ከሆነ idle ሆነን ቁጭ አንልም፣ ወደ ጦርነቱ እንገባለን ስላለች፣ ከዛ በተጨማሪ ደግሞ ከዚህ በፊት በኢራን ላይ የተጣለ ማዕቀብ አለ በኒውክለር ማብላያ ላይ፣ በዛ ላይ ኒውክለር ኃይል እንዳታገኝ ለማድረግ አሁንም ያ ማዕቀብ እንዲጣል ጥሪ አቅርበዋል። ከዛ በተጨማሪ በጣም ብዙ የተናገሯቸው ነገሮች አሉ። እንዲሁም ደግሞ United Nation ንም ወንጅለዋል። Fair አይደለም፣ ልክ ሌሎች ሀገራትን እንደሚቆጥር እስራኤልን በትክክለኛ መንገድ እየቆጠረ አይደለም ብለው በጣም ብዙ የተናገሩት ነገር አለ። ግን ይኸው እንደምታዩት ነው። በጣም በጣም ያስጠላ situation የተፈጠረ።